አሸባሪው የህወሓት ወራሪ ኃይል በአማራና አፋር አካባቢዎች በተለያዩ የመሰረተ ልማቶች ላይ ዝርፊያና ውድመት አድርሷል። ከእነዚህ ውስጥ የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶች ውድመት አንዱ ነው። ተቋሙ በአማራና አፋር በኤሌክትሪክ መሰረተ ልማቶች ላይ ከ1.6 ቢሊዮን ብር በላይ ወራሪው ቡድን ኪሳራ ማድረሱን የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን አስታውቀዋል።
አሁን ዛሬ ላይ ባለው የብር ምንዛሬ ብንለውጠው ወደ 1.16 ቢሊዮን ብር ያስፈልጋል ማለት ነው። የተዘረፈው ተንቀሳቃሽ ማከፋፈያ ጣቢያ አሁን ባለው የገበያ ሁኔታ ሲሰላ ከ200 ሚሊዮን የአሜሪካን ዶላር ያላነሰ ነው።
የደረሰው የኤሌክትሪክ የመሰረተ ልማት ጉዳት የኮንዳክተር መበጣጠስ፣ የታወር መውደቅ፣ የኢንሱሌተሮች መሰበር፣ የተንቀሳቃሽ ማከፋፈያ ጣቢያዎች መወሰድ፣ የቢሮ ውድመትና የተሽከርካሪ መዘረፍን ያካተተ ነው።
ሰሜን ምስራቅ region ብለን የምንጠራው ደሴ ላይ ያለ ቢሮ አለን። ይሄ የሪጅኑ ቢሮና የማከፋፈያ ጣቢያዎቹ ቢሮ ውስጥ ያሉ መገልገያ መሳሪያዎች፣ ኮምፒውተሮች፣ ጠረጴዛ፣ ወንበር የተሰባበሩበትና መወሰድ የቻሉትም የተወሰዱበት ሁኔታ አጋጥሟል። የ region ቢሮዎች ኮምቦልቻ 2 ላይ፣ ጋሸና፣ አቀስታ እነዚህ አካባቢዎች ላይ ባሉ ማከፋፈያ ጣቢያዎችና የሰራተኞች መኖሪያ ቤቶች ዝርፊያና ንብረቶችን የማውደም ተግባር ተፈጽሟል።
የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን እንደገለጹት በጥናት የተካተቱትን አካባቢዎች ያሳወቁ ሲሆን በቀጣይ ተጨማሪ የደረሱ ጉዳቶችና ኤሌክትሪክ ያላገኙ ከተሞችን ተደራሽ ለማድረግ እየተሰራ ነው ብለዋል።
ከቦታ አንጻር በተለያዩ አካባቢዎች መሰረተ ልማት ውድመት ያጋጠመ ቢሆንም በዋናነት ከደብረ ብርሃን እስከ ወልዲያ ድረስ እንዲሁም ከባህር ዳር እስከ ወልዲያና በዚህ በአቀስታ በኩል እስከ መርሃቤቴ ዓለም ከተማ ድረስ የነበሩትን ለማሳየት የሚሞክር ነው።
ወልቃይትና ሁመራ አካባቢዎች ከጥቅምት 24 ቀን 2013 ዓ.ም ጀምሮ ኤሌክትሪክ ማግኘት እንዳልቻሉ ተገልጿል። በተመሳሳይ የላሊበላ ሰቆጣና አካባቢው ችግርም እስካሁን አልተፈታም ተብሏል። በሁለቱም ክልሎች የሽብር ቡድኑ በወረራቸው አካባቢዎች በበርካታ የኤሌክትሪክ ኃይል ማስተላለፊያ መስመሮች ላይ ባደረሰው ውድመት ከ53% በላይ መስመሮቹ መውደማቸውን ዳይሬክተሩ አስታውቀዋል።
አንድ ዓመት በላይ የቆየው የወልቃይት እና የሁመራ አካባቢ ኤሌክትሪክን መልሶ እንዲያገኙ የማድረግ ስራ ነው። እሱም ላይ ቀሪ ስራዎች አሉ። ሌላው አፋር ክልል ላይ ዞን 2 ተብሎ የሚጠራው አካባቢ ይሄ አባላና ሌሎች ተጎራባች ወረዳዎች ከትግራይ ጋር የሚዋሰኑ አካባቢዎች አሁን ባለው ግጭት የተነሳ ኤሌክትሪክ እያገኙ አይደለም።
በአማራና አፋር የግጭት ቀጣና በሆኑ አካባቢዎች ከ14 እስከ 6 ወር የሚደርስ የኤሌክትሪክ አገልግሎት ተቋርጦ እንደነበር አውስተው 19 የኤሌክትሪክ ማከፋፈያ ጣቢያዎች በሽብር ቡድኑ ውድመትና ዝርፊያ ተፈጽሞባቸዋል ተብሏል። ጉዳቱን ወደ ነበረበት ለመመለስ ከ23 ሚሊዮን የአሜሪካን ዶላር በላይ የሚያስፈልግ ሲሆን በጦርነቱ ቀጣና የሚኖረውም ህብረተሰብ አስቸኳይ ኃይል እንዲያገኝ ለማድረግ 29.5 ሚሊዮን ብር የሚያወጣ የጥገና ቁሳቁስ በመጠቀም አካባቢዎቹ በፍጥነት ኃይል እንዲያገኙ መደረጉን አቶ ሞገስ ተናግረዋል።
በእነዚህ አሁን በተነሱት አካባቢዎች 19 ማከፋፈያ ጣቢያዎች ከአገልግሎት ውጪ ሆነው ነው የቆዩት። ስለዚህ እነዚህም ከተጽዕኖ ጋር አብረን የምናያቸው ናቸው። እነዚህን ለመጠገን ወይም ወደ ነበረበት ለመመለስ የተለያዩ ስራዎች ሲሰሩ ቆይተዋል። ግሪዱን አገልግሎት መስጠት እንዲችል አድርገናል እንጂ ቀድሞ የነበረውን አቅም ይዞ አስተማማኝ ኤሌክትሪክ ማቅረብ የሚያስችል አቅም እንዲኖረው አድርገን አይደለም የጠገንነው። Upgrade ለማድረግ ተቋሙ አሁን በያዘው ስሌት መሰረት ከ23 ሚሊዮን የአሜሪካን ዶላር በላይ ገንዘብ እንደሚያስፈልግ በጥናት ማረጋገጥ ችሏል።
ከሐምሌ 26 ቀን 2013 ዓ.ም እስከ ታህሳስ 9 2014 ዓ.ም ድረስ በመሰረተ ልማቶቹ ላይ ጉዳት በመድረሱ 147.19 ኪሎዋት ሰዓት ሳይሸጥ የባከነ ኤሌክትሪክ በገንዘብ ሲተመን 231.9 ሚሊዮን ብር ተቋሙ ለኪሳራ እንደተዳረገ ተገልጿል። እስካሁንም ኤሌክትሪክ ያላገኙ አካባቢዎች በመኖራቸው ኤሌክትሪክ ያላገኙ አካባቢዎችን ከሚመለከታቸው አካላት ጋር በመነጋገር ችግሩን ለመቅረፍ ተቋሙ በትኩረት እየሰራ መሆኑ ተገልጿል።
ወደ ተጠቃሚው ስናደርስ የነበረው ያልተሸጠ ኤሌክትሪክ አለ ወይም የባከነ ኤሌክትሪክ አለ። ይሄን የባከነ ኤሌክትሪክ በምናይበት ጊዜ energy ው ወደ 147 ሚሊዮን 192 ሺህ ኪሎዋት ሰዓት ይደርሳል። ይሄ በገንዘብ ሲሰላ ወደ 231 ሚሊዮን 91 ሺህ 592 ብር ይሆናል ማለት ነው። ይሄም ከጉዳት መጠን ውስጥ የሚካተት ነው።
የ1.6 ቢሊዮን ብር ኪሳራ የማስተላለፊያ መስመሮችና የማከፋፈያ ጣቢያዎች ላይ ያተኮረና የባህር ዳር፣ ወልዲያ፣ ኮምቦልቻ፣ የመቀሌ፣ ዳሎል፣ ሰመራ፣ አፍደራ ጉዳቶች በዚህ ጥናት እንዳልተካተቱ ተጠቁሟል። ጥናቱ ሲጠናቀቅ ጉዳቱ በእጥፍ ሊጨምር ይችላል ተብሏል።